የፖለቲካ ጥገኝነትን ለመጀመሪያ ጊዜ የሰጡት መሊክ ነጃሺ ናቸው። ስለ ዲኑ ስለ ሪሳላው ከሱ የበለጠ ቅርብ ሰው የለም ለነቢዩ ሰለላሁ ዐለይሂ ወሰለም። ስለ እሳቸው መናገር የሚችል ከሁሉም ሰው የበለጠ ማን ነው? ጃዕፈር ብን አቢ ጣሊብ ነው። ምክንያቱም ጃዕፈር ረጅም ዓመት አብሯቸው ኖሯል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ። በላጋ ይጠይቃል። ንጉስ ፊት አንድ ሰው ንግግር በሚያደርግበት ጊዜ ንግግሩ ቁልጭ ያለ ጎበዝ ተናጋሪ ነው፣ ፈሳሐ ሊኖረው ይገባል። ጃዕፈር በባህሪም በመልክም ነቢዩን ሰለላሁ ዐለይሂ ወሰለም ይመስላቸው ነበር። ምን ብለውታል? አፈጣጠሬንም ባህሪንም ትመስላለህ ብለውታል። ያ አላህ እንዴት ታድሏል! ከሩቅ ያያቸው የሚያከብራቸው የቀረባቸው የሚወዳቸው ናቸው ነቢ ሰለላሁ ዐለይሂ ወሰለም። ዐምር ብን ልዓስ በጣም ፈጣን ከመሆኑ የተነሳ ዑመር ብን ኸጣብ ረዲየላሁ ዐንሁ ኮልተፍተፍ የሚል ሰው ካጋጠማቸው ይላሉ፣ ትንሽ ዘጌት የሚል ሰው ካጋጠማቸው ሱብሓነላህ አንተንም ዐምር ብን ልዓስንም የፈጠረ ጌታ እንደ አላህ ነው ይላሉ። የአላህን ውዴታ የሰዎች ጥላቻም ቢኖርበት የአላህን ውዴታ የፈለገ ሰው ሰው ሊጠላው ይችል ይሆናል። ግን የአላህን ውዴታ የፈለገ ሰው የሰው ጥላቻ እንኳ ቢኖር ማለት አላህ ሱብሓነሁ ወተዓላ የነኛ የሚጠሉትን ሰዎች ጉዳይ ችግር የሚያደርሱበትን ችግር አላህ ይበቃዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ይበቃዋል። ነገር ግን የሰዎችን ውዴታ ፍለጋ የአላህን ጥላቻ አላህ የማይወደውን ነገር ያደረገ ሰው አሉ አላህ ወደ ሰዎች ይተወዋል አሉ። ከመዲና በፊት የስደትን ክብር ያገኘች ሀገር ናት ይቺ ሀገር። ከመዲና በፊት ከመካ ቀጥሎ እስልምና የገባባት ሀገር ናት። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين وأصلي وأسلم على أشرف الأنبياء وإمام المرسلين። ምድር ላይ ብዙ ስብሰባዎች ይካሄዳሉ። ከሁሉም ስብሰባዎች በላይ አላህ ዘንድ እጅግ የተከበረ ስብሰባ፣ የአላህ ቃል የሚወሳበት፣ የነቢዩ ዓለይሂ ሰላቱ ወሰላም ንግግር የሚነገርበት፣ ሁዳ የቅናቻ መንገድ የሚወሳበት ቦታ ነው። ከየትኛውም አይነት መሰባሰብ የበለጠ ትልቅ ክብር ያለው አላህ ለዚህ ስላበቃ እናመሰግነዋለን። የአንድ ኸይር ስራ ተቀባይነት ምልክቱ ሌላ ኸይር ስራ ማስከተሉ ነው ይላሉ ዑለማዎች። የሰላት ተቀባይነት ምልክት ነው ብለን ተስፋ እናደርጋለን ኢንሻአላህ። ከዒባዳ በኋላ ዒባዳ ሲከተል የመጀመሪያው ዒባዳ አላህ ዘንድ ተቀባይ መሆኑ ምልክት ነው ይላሉ። ኢንሻአላህ ሂጅራ ላይ ነው ያለነው። ሂጅረተል ሐበሻ አው ሂጅራ ኢለል ሐበሻ። ሰሓቦቹ ረዲየላሁ ዐንሁም ጀሚዓን በነቢዩ ዓለይሂ ሰላቱ ወሰላም አቅጣጫ ሰጭነት ማለት ነው፣ ወደዚህ ሂዱ ብለው ጠቁመዋቸው ቢአነ ፊሃ መሊከን ላ ዩዝለሙ ዐንደሁ አሐድ፣ አንድም ሰው የማይበደልበት የሆነ ፍትሃዊ ንጉስ አለ፣ ወደ ሐበሻ ሂዱ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን የላኩበትና ሁለት ሂጅራ የተደረገበት ነው ብለናል። ሁለት ጊዜ ስደት ተደርጓል። በጣም ትልልቅ ሰሓቦችን ያካተቱ ስደቶች ናቸው እነኚህ ስደቶች። ዑስማን ብን አፋን ይጠቀሳሉ። ጃዕፈር ብን አቢ ጣሊብ ይጠቀሳሉ። ሩቀያ ቢንቱ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ዓለይሂ ሰላቱ ወሰላም ልጅ ሩቀያ ትጠቀሳለች። በኋላ ሚስታቸው የሆነችው ኡሙ ሐቢባ ሌላዋ ነች። እና አስማ ቢንት ኡወይስ ይጠቀሳሉ። በጣም በርካታ ትልልቅ ሰሓቦች የተሳተፉበት ጉዞ ነው። ዘመቻ ማነው ስደት ነው። በዚህ ስደት ውስጥ አነጃሺ መሊኩል ሐበሻ እስልምናንም የተቀበሉበትም ክስተት እንደነበር ነው። እንግዲህ የነጃሺን እስልምናን መቀበል ምንም ጥርጥር የሌለው መሆኑን የምናረጋግጥባቸው እስላማዊ የሆኑ ማረጋገጫዎች አሉን። ያው የነጃሺን መስለም አንቀበልም የሚሉ ሰዎች በመካከለኛው ዘመን ስድስተኛው ሰባተኛው ክፍለ ዘመን ላይ የሀገሪቱ የሐበሻ ታሪክ በራሷ ምንጭ የላትም። የአረብ ጸሐፊዎች ናቸው ብቸኛ ምንጮች። የሀገሪቱ ታሪክ ብቸኛ ምንጭ አረብኛ መጽሐፍቶች ወይም ደግሞ የአረብኛ text ኦች ከሆኑ የሀገሪቱን ታሪክ የተወሰነውን ወስዶ የተወሰነውን መተው አይቻልም።
ግልጽ ነው አባባሌ። ሌላ ምንጭ አልነበረም። እነ መቅሪዚ የጻፏቸው፣ ከዛ በፊትም የነበሩ ጸሐፊዎች እነ ጠበሪ የጻፏቸው ታሪኮች አንዳንዶቹ የጉዞ ማስታወሻዎች ናቸው። የታሪክ ምንጮቻችን ማለት ነው። እንደ ሀገር ታሪክ መጻፍ አልጀመርንም ስድስተኛ ሰባተኛ ክፍለ ዘመን ላይ። ስለዚህ ዋነኛ ምንጮች የታሪክ ምንጮች እነኚህ መጽሐፍቶች ከሆኑ የሆነውን ክፍል ተቀብሎ የሆነውን አልቀበልም ማለት አይቻልም። ከነኚሁ መጽሐፍቶች ውስጥ የነጃሺን መስለም የሚያረጋግጡ ናቸው ማለት ነው። እኛ ደግሞ እንደ ሙስሊም ቡኻሪ ላይ የተዘገቡ አስተማማኝ ሐዲቶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ነጃሺ ሲሞት ወደ አኺራ ሲሄዱ ሰሓቦችን ይዘው ወጥተው ሶፍ ሰርተው ሰላተል ጋኢብ ለመጀመሪያ ጊዜ በቅርበት የሌለ ሰው በሩቅ የተሰገደለት ሰው ነጃሺ መሆኑን እናገኛለን። ነቢዩ ዓለይሂ ሰላቱ ወሰላም ነጃሺ መሞትን አስመልክተው ማተ ልየውመ ረጁሉን ሳሊሑን፣ ሳሊሕ የሆነ ሰው ዛሬ ሞተ፣ ፈቁሙ ተነሱ፣ ፈሰሉ ዐላ አኺኩም አስሐመተ ብለዋል። በወንድማችሁ በአስሐመተ ነጃሺ ላይ ስገዱ ብለው ነቢ ሰለላሁ ዐለይሂ ወሰለም ሰላት ሰግደውባቸዋል። ሙእሚን ያልሆነ ሰው ይሰገድበታል? እንዳውም በሌላ የታሪክ ጸሐፊዎች፣ የሲራ ጸሐፊዎች የሚሉት ምንድን ነው? አሽሀዱ አነከ ሙሐመዱን ረሱሉላህ ወአነ ዒሳ ዓብዱላህ፣ አንተ የአላህ መልእክተኛ መሆንህን እመሰክራለሁ፣ ዒሳም የአላህ ባሪያ መሆናቸውን እመሰክራለሁ የሚል መልእክት ልከዋል ነጃሺን። ነቢዩም ሰለላሁ ዐለይሂ ወሰለም ያ ደርሷቸዋል ነው የሚሉት። ሌላው ማረጋገጫችን ኡሙ ሐቢባ ባሏ ወደ አኸራ ሄደ፣ ሐበሻ ውስጥ እያሉ ሞተ። ነቢዩ ሰለላሁ ዐለይሂ ወሰለም በሩቅ አግብተዋታል። ማን ነው የዳራቸው? ነጃሺ። በ4000 ዲርሃም መህር ነጃሺ ድረዋቸዋል ማለት ነው። እነዚህ ሁሉ ማስረጃዎች የሚያሳዩት መሊከ ነጃሺ እስልምናን ተቀብለው ነው ወደ አኺራ የሄዱት። ነገር ግን አኽፋ ኢስላመሁ ወኢማነሁ ኸውፈን፣ በህዝቦቻቸው ላይ ያለ የክርስትና እምነት ጥብቅነት፣ በዙሪያቸው ያሉ ሰዎች ከባድ አቋም እስልምናቸውን ደብቀው እንዲኖሩ አድርጓቸዋል። ደብቀዋል እስልምናቸውን ደብቀው ለሙእሚኖቹ ግን መከታ ሆነው ኖረዋል። ሙእሚኖቹ ሐበሻ በኖሩባቸው ሰሓቦቹ በኖሩባቸው ጊዜዎች አንድም አዛ እንዳያገኛቸው ከለላ ሆነው የኖሩ ታላቅ ሰው ናቸው። ፈትሑ መካ ከመምጣቱ ወይም መካ ከመከፈቱ በዘጠነኛው 9 ዓመት በፊት ነው። አይ 8 ዓመት በፊት ነው። ኺላፍ አለ። አላ ኩል ሐል 9 ወይም 8 ዓመት በፊት ነው ወደ አኼራ የሄዱት ረዲየላሁ ዐንሁ ወአርዳህ ወረሒመሁላህ። ከዚህ ታሪክ እንግዲህ ብዙ የምንማራቸው ነገሮች አሉ። ሐበሻ ላይ ሰሓቦቹ የነበሩባቸውን ጊዜዎች ስናስብ ብዙ የምንማርባቸው ትምህርቶች አሉ። የመጀመሪያው ሙእሚኖች በዓቂዳቸው ላይ፣ በአላህ አንድነት ላይ፣ በእስልምና መሰረታዊ ጉዳይ ላይ የማይደራደሩ ሆነው እናገኛቸዋለን። ሰሓቦቹ ለጥገኝነት በሄዱበት ትንሽም ነገር ወደ ኋላ አላሉም። ምሳሌዎቹን እያነሳን እናያለን። ምናልባት ሕይወታቸውን አደጋ ላይ የሚጥል ክስተት እንኳ ቢሆን ንጉሱ ፊት ያሳዩት ጽናት፣ እምነታቸውን የገለጹበት መንገድ ጃዕፈር ብን አቢ ጣሊብ መሪ ሆኖ ማለት ነው፣ በጣም የሚደንቅ ነው። ጥገኝነትን ፍለጋ የሄደ አካል የሆነች ነገር መቼም ለመመሳሰል እምነቱን የተወሰነች ነገር compromise ሊያደርግ ይችል ነበር። ያን ግን አላደረጉም።
ታስታውሱ ከሆነ ዓምር ብን ልዓስ አንድ ጥያቄ አነሳ። ያ መሊክ ተመልከት እነዚህን ሰዎች፣ ሌላ ሁሉ ለአንተ ይሰግዳል፣ እነርሱ ግን አስታውሳችሁ ለአንተ አይሰግዱም። ይህ የሚያሳየው ለአንተ ያላቸውን ንቀት ነው። በዚህ ሁኔታ እንዴት ያንተን ከለላ ሊያገኙ ይችላሉ የሚል ክስ ሲያቀርብባቸው ነሕኑ ላ ነስጁዱ ኢላ ሊላህ። አያችሁ፣ ጥገኝነት ሊጠይቁ የሄዱበት ንጉስ ፊት እኛ ለአላህ እንጂ ለማንም አንሰግድም። እርስዎ እናከብሮታለን፣ የሚገባዎትን ሰላምታ እናደርሳለን። እንደውም በአንዳንድ ሪዋያዎች ላይ እኛ ሰላምታን እናደርስልዎታለን፣ የጀነት ሰዎች የሚሉትን ሰላምታ ነው የምንለዎት። ይህ ክብር ነው። ከዚህ በላይ ግን አልፈን ድንበር ተሻግረን ለእርስዎ አንሰግድም እንደማለት ነው። ግልጽ ነው አይደል? ያሉበት ሁኔታ እስኪ እንደው ትንሽ እንኳ ጎንበስ ብለን አመሳስለን በኋላ ዲናችንን የበለጠ ስንጠነክር እንይዘዋለን አላሉም። ምክንያቱም የተውሂድ ጉዳይ ነው፣ የእምነት ጉዳይ ነው፣ መሰረታዊ ጉዳይ ነው። በመሰረታዊ ጉዳይ ላይ ፍጹም ድርድር የሌለ መሆኑን እና የሙእሚኖችን ሰባት ጽናት እናይበታለን። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ለመጠበቅ የነበራቸውን ጉጉትና ስስትም እናያለን። ከምርጫ ከቦታቸው ምርጫ ጀምሮ ብዙ መንግስታት ነበሩ። የ Roman Empire ነበረ፣ የ Persian Empire ነበረ፣ ትልልቅ empire ኦች ነበሩ። ከነዚህ ሁሉ ግን أقرب የሆነው لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة الذين قالوا إنا نصارى። አላሁ ስብሓነሁ ወተዓላ ለሙእሚኖች ከባድ ጥላቻ ያላቸው ጠላትነታቸው የበረታ ሆኖ የምታገኘው አይሁዶችንና አጋሪዎችን ነው። ለነሱ ደግሞ ቅርብ ወዳጅ ሆነው የምታገኛቸው ለሙእሚኖች የሚቀርቡት ክርስቲያኖች ናቸው ይላል አላህ። አለዚነ ቃሉ ኢና ነሳራ። እዚህ ካሉት ነገስታት ሩሞቹ በጣም ከባድ ህዝቦች ናቸው። ፐርሺያኖቹም እሳት አምላኪዎች ናቸው። አቅረብ የሆኑት ለሐበሾችን ነው ነቢዩ ሰለላሁ ዐለይሂ ወሰለም የመረጡት። ይህ የሚያሳየው የነቢዩን ሰለላሁ ዐለይሂ ወሰለም ያ የነበረውን ስርዓት በትክክል የመረዳትና ከዛ ውስጥ ለተከታዮቻቸው ይስማማል ብለው ያሉትን መርጠው ለነሱ ደህንነት የሚሆነውን መምራታቸውን እናያለን። ይህ የመሪ አንዱ ትልቅ ባህሪ ነው ማለት ነው። ሌላው በዚህ ጉዞ ውስጥ ሂጅራ ውስጥ የምናየው ነገር የነቢዩ ሰለላሁ ዐለይሂ ወሰለም ኢብን አልዓም የአጎት ልጅ ጃዕፈር መኖሩ፣ አማቻቸው ዑስማን ብን ዓፋን መኖራቸው፣ እንደዚሁም ልጃቸው ሩቅያ መኖሯ ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን ቤተሰቦች ብቻ ለይተው ሌላው እንዲሰደድ ሌላው የሚያልፍበትን ነገር ሁሉ የእሳቸው ቅርብ ሰዎችም ያልፉበት እንደነበር ያሳያል። አሁን በዚህ ዘመን የሆነ እንደው ትንሽዬ ስልጣን ላይ ያለ ሰው መጠነኛ የቀበሌም ሊሆን ይችላል እኮ ልጁ የተለየ privilege ይሰጠዋል፣ የተለየ እንክብካቤ ይደረግለታል። የሆነ በስልጣኑ ልክ ማለት ነው። ከፍ እያለ ሲሄድ የዛኑ ያክል ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ግን ያ አይነት አልነበረም። እንደ ማንኛውም ሰው ተሰደዋል የእሳቸው ቤተሰቦች፣ እንደ ማንኛውም ሰው ስቃይን አይተዋል፣ መከራን አስተናግደዋል። ይህም ሌላው የእሳቸውን የአመራር ምንነት የምንረዳበት ነው ማለት ነው። ከዚሁ ጋር ተያይዞ አንድ ሰው ለዲኑ መጠበቅ ሲል ዲኑን ለመጠበቅ ሲል አገር ጥሎ መሰደድ መሽሩዕ መሆኑንም የምንማርበት ነው። ሂጅራ ማድረግ መሰደድ ወደ ተሻለ ነገር ማለት ነው። መዓ አነ መካ ከመሆኗ ጋር አፍደል ቢቃዒል አርድ ከመሆኗ ጋር በጣም የተከበረች ሀገር ከመሆኗ ጋር ዲንን ለመጠበቅ ግን ስደት ወደ ሐበሻ ተኪዷል ማለት ነው። ይህም አንዱ የምናየው ነገር ነው። ሌላው አንድ ሙስሊም ሙስሊም ባልሆነ አካል ጥበቃ ስር ሊሆን እንደሚችልም እንማራለን። የራሳቸው ወገኖቻቸው ሊያስቀምጧቸው አልቻሉም፣ እምነታቸውን ሊተገበሩ አልቻሉም። ወደ ሐበሻ ክርስቲያን ወደ ሆነች ሀገር መጥተው ከለላ ማግኘት ችለዋል። ቢሸርጥ ግን ምንድነው ይላሉ ዑለማዎቹ፣ እምነታቸውን ካለመተው። መጀመሪያ መሰደዱ ዋናው ዓላማው ምንድነው? ዲንን መጠበቅ ነው አይደል? በዲናቸው ላይ ግን በእምነታቸው ላይ ምንም አይነት ማሻሻል ወይም ደግሞ compromise ማድረግ ሳይኖርባቸው እምነታቸውን ጠብቀው የሚኖሩበት ሁኔታ ካለ ሙስሊም ባልሆነ አገርም ውስጥ አንድ ሰው ተሰዶ ዲኑን ጠብቆ ሊኖር ይችላል። ሒማያ ወይም ከለላ ሊያገኝ ይችላል። በነገራችን ላይ መሊክ ነጃሺ asylum የሚባለው የፖለቲካ ጥገኝነት፣ አንድ ሰው የሆነ ሀገር ላይ መኖር የማይችልበት በአገዛዙ ጫና የሚደርስበት ጭቆና የሚደርስበት ሲሆን ምን ይሆናል? ይሰደድና ጥገኝነት ይጠይቃል አይደለም? ሌላ ሀገር ላይ አሜሪካ ይሄዳሉ ሰዎች ለምሳሌ አይደል? ድሮ በደርግ ጊዜ በጣም ብዙ ሰው ወደ አሜሪካ ሄዶ አይደል አቶ አወል ጥገኝነት አግኝቶ ይኖራል እዛ። Asylum ይባላል። ይሄ የፖለቲካ ጥገኝነትን ለመጀመሪያ ጊዜ የሰጡት መሊክ ነጃሺ ናቸው። ይህ ትልቅ ክብር ነው ለኛ እንደ ሐበሻ ማለት ነው። አንድ ሰው በሀገሩ በእምነቱ ምክንያት በአስተሳሰቡ ምክንያት መኖር አልችል ብሎ ሌላ ሀገር ላይ እምነትህን በነፃነት ተግብር ተብሎ ተፈቅዶለት የሚኖርበት የጥገኝነት ስርዓትን ለሰው ልጅ መጀመሪያ ያስተዋወቁት የተገበሩት መሊክ አነጃሺ ናቸው ማለት ነው። ሌላው ቁረይሾቹ ወደ ሐበሻ ሙእሚኖች እንዳይመጡ ሰሓቦች እንዳይመጡና ወይም መምጣታቸውን ሲያውቁ ለማደናቀፍ ሁሉንም አይነት መንገድ ተጠቅመዋል። የመጡት ሰዎች በመጀመሪያ ቁጥራቸው ትንሽ ነው። ሁለት ሁለት ሶስት ሶስት ሆነው ቢወጡ የማያስታውቁበት ያክል ነው። በጣም ብዙ ጀማዓ ሆነው አይደለም የመጡት። 16 ነበሩ የመጀመሪያዎቹ። ብዙ ትኩረት የሚስቡ አልነበሩ። ግን መምጣታቸውንም ሲያውቁ እስከ ባህር ድረስ ተከታትለዋቸዋል። በሰፊና ከሄዱ በኋላ አስሓቡ ሰፊነተይን ነው። በነገራችን ላይ በቡኻሪ ዘገባ አስሓቡ ሰፊነተይን ነው የሚባሉት ሁለት ጊዜ ሂጅራ ያደረጉት የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች። ምክንያቱም በባህር በኩል ነው የወጡትና ወደ መዲና የተኬደው በምንድን ነው? በየብስ ነው። በባህር አቋርጠው የሄዱት ሰሓቦች ማለት ነው። እና ሁሉንም አይነት ጥረት አድርገዋል። እና ዐምር ብን ልዓስ ልከዋል። ሁሉንም አይነት ውንጀላ ሊያካሂዱ ሞክረዋል። ግን ያንን ነቢዩ ሰለላሁ ዐለይሂ ወሰለም እንደሚመጣ ያውቁ ነበር። አሚር አድርገው የሾሙት ጃዕፈር ብን አቢ ጣሊብን ነው። ጃዕፈር ብን አቢ ጣሊብ ለምን አሚር ሆነ? ምን ምን አይነት quality አለው? መሪ የሚሆን ሰው፣ ከፊት የሚሆን ሰው ምን አይነት ባህሪ ሊኖረው እንደሚገባም የምናይበት ነው በጃዕፈር ባህሪ ውስጥ ማለት ነው። የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም የመረጡበት ምክንያት ስለ ዲኑ ስለ ሪሳላው ከሱ የበለጠ ቅርብ ሰው የለም ለነቢዩ ሰለላሁ ዐለይሂ ወሰለም። ስለ እሳቸው መናገር የሚችል ከሁሉም ሰው የበለጠ ማን ነው? ጃዕፈር ብን አቢ ጣሊብ ነው። ምክንያቱም ጃዕፈር ረጅም ዓመት አብሯቸው ኖሯል ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አቢ ጣሊብ ጋር ማለት ነው። አቡ ጣሊብ አሳድገዋቸዋል አይደለም ነቢዩ ሰለላሁ ዐለይሂ ወሰለም። እዚህ አቡ ጣሊብ ጋር አብረው ስለኖሩ አብረው ይተዋወቃሉ። ስለ ረሱል ሰለላሁ ዐለይሂ ወሰለም ከእሳቸው የበለጠ የሚናገር የለም እንደገና የሚጠይቃቸውም ሰው ወይም ንጉሱ ሲጠይቁ ንጉሱ የበለጠ ሊያምኑትና ሊቀበሉት የሚችሉት ሰው የበለጠ ነቢዩ ሰለላሁ ዐለይሂ ወሰለም የሚያቅን ሰው ነው። ስለዚህ ጃዕፈር ተመራጭ ሆኗል፣ እውቀት አለው ማለት ነው። ሁለተኛው በላጋ ይጠይቃል። ንጉስ ፊት አንድ ሰው ንግግር በሚያደርግበት ጊዜ ንግግሩ ቁልጭ ያለ ጎበዝ ተናጋሪ ነው፣ ፈሳሐ ሊኖረው ይገባል። ከዓረቦች ውስጥ የቁረይሾቹን ያክል ደግሞ ፈሳሐ ያለው የለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ጎሳ ያክል ማለት ነው። ያ አንዱ ተመራጭ ያደረገው ነው። በኒ ሐሽሞች በቁረይሾች ውስጥ እጅግ የተከበረ ጎሳና የቋንቋ ብቃትም የነበራቸው ስለነበሩ ጃዕፈር መመረጡ ከዛ አንጻር ነው ብለዋል። ሌላው ጃዕፈር በባህሪም በመልክም ነቢዩን ሰለላሁ ዐለይሂ ወሰለም ይመስላቸው ነበር። ምን ብለውታል? አሽበህተ ኸልቂ ወኹሉቂ ብለውታል ነቢ ሰለላሁ ዐለይሂ ወሰለም። አፈጣጠሬንም ባህሪዬንም ትመስላለህ ብለውታል። ያ አላህ እንዴት ታድሏል አይደል? እንደ ረሱል ሰለላሁ ዐለይሂ ወሰለም የሚያምር የለበችም። አንዳንድ ዑለማዎች ከዩሱፍም ይበልጣሉ እኮ ብለዋል። ጀማል ማለት የገጽታ ብቻ አይደለምና አሉ። ጀማል ውበት ሁሉን ነገር ያካተተ ነው አሉ። النبي صلى الله عليه وسلم كان أجمل من يوسف عليه السلام ብለዋል። مع أن يوسف أعطي شطر الجمال የውበትን ግማሹን ተሰጥቷል ተብሏል ሰይድና ዩሱፍ ዓለይሂ ሰላም። ግን የረሱል ሰለላሁ ዐለይሂ ወሰለም ጀማል ይበልጣል። لأن من رآه عن بعيد هابه ومن خالطه أحبه። ከሩቅ ያያቸው የሚያከብራቸው፣ የቀረባቸው የሚወዳቸው ናቸው ነቢ ሰለላሁ ዐለይሂ ወሰለም። አንድን ሰው ውበቱን አድንቀህ ላትወደው እኮ ትችላለህ። በቃ ቆንጆ ሊሆን ይችላል። ይህ መሐባ የሚባለው ነገር ግን ከውበትም በላይ ነው ማለት ነው። አብሯቸው የሆነ የቀረባቸው ይወዳቸዋል። ነቢ ሰለላሁ ዐለይሂ ወሰለም በቃ ከቀረበ ይወዳቸዋል፣ በሩቅ ካያቸው ያከብራቸዋል ይላሉ። አሽባህተ ኸልቂ ወኹሉቂ፣ በስነ ምግባርህም በቁመናህም በመልክህም እኔን መሰልክ ያሉት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጃዕፈርን በጣም የሚወዱበትን ነገር ልንገራቸው። ጃዕፈር ከሐበሻ ሲመለስ ነቢዩ ሰለላሁ ዐለይሂ ወሰለም ከኸይበር ጦርነት ሲመለሱ አንድ ላይ ተገናኙ። ቢአይሁማ ነፍረሕ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ቢቁዱሚ ጃዕፈር አው ቢፈትሒ ኸይበር አሉ። በኸይበር መከፈት በኸይበር ድል እንደሰት ወይስ በጃዕፈር መምጣት እንደሰት አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም ይወዱትም ነበር ዓለይሂ ሰላቱ ወሰላም። ስለዚህ በባህሪው፣ በመልኩ፣ በቁመናው ሲመተ ሰፊር ነበረው አሉ። የአምባሳደርነት grace ነበረው ማለት ነው። አንተ አንድ ቦታ ንጉስ ጋር ስትልክ የሰውየውን ቁመና አነጋገርም consider ማድረግ አለብህ። ዝም ብሎ የሆነ ንግግር የማይችል ሰው እንትን ብትል አገሪቱን ነው የሚወክለው አይደል? ግልጽ ነው አባባሌ። የሚወክለው ጃዕፈር እስልምናን ወክሎ ነው እየተናገረ ያለው። የነቢ ሰለላሁ ዐለይሂ ወሰለም ሪሳላ ወክሎ ነው የሚናገረውና ከዛም አንጻር ነው ነቢ ሰለላሁ ዐለይሂ ወሰለም መሪ አድርገው የሾሙት ብለዋል። ዓምር ብን ልዓስ በወቅቱ እንግዲህ ፈጣናም አለው፣ በጣም من دهاة العرب ነው። ከዓረቦች ውስጥ ከባድ ጭንቅላት ከተሰጣቸው ከሚባሉት ነው። እሱ ማን ነው? اللهم صل على محمد፣ አልኸሊፋ ሙዓዊያ رضي الله عنهم جميعا በጣም ፈጣን አእምሮ የተሰጣቸው ናቸው። ሙዓዊያና ዓምር ብን ልዓስ አንድ ጊዜ ሙዓዊያ أنا أدهى منك፣ እኔ እኮ ካንተ የበለጠ ፈጣን አእምሮ አለኝ አለው ለዓምር ብን ልዓስ። አይ እኔማ أنا أدهى منك አለው።
እኔ እበልጣለሁ ከአንተ አለው ዐምር ብን ልዓስ። ምክንያቱም አንተ ስልጣን ላይ ለመምጣት የኔ ሒላ አለበት አለው። ታሪኩ ብዙ ነው እዛ ጋር። ሙዓዊያ ወደ ስልጣን ለመምጣት የዐምር ብን ልዓስ መላ አለበት። በጣም ከባድ አእምሮ ያለው ሰው ነው። ሙዓዊያም ግን እንዲሁ ቀላል ሰው አይደለም። ዱሃተል ዓረብ ከተባሉት ውስጥ ነው። እሺ አሳይሃለሁ አለው። እኔ ከአንተ የበለጠ ማሰብ እንደምችል ላሳይህ፣ ግን እዚህ ቤተ መንግስት ውስጥ ያለውን ሰው በሙሉ አስወጣልኝ፣ እኔ እናንተ ብቻ መሆን አለብን አለው ዐምር ብን ልዓስ። የአእምሮውን ብቃት ልነግራችሁ ብዬ ነው። እሺ አለና እዛ ቤተ መንግስቱ ያለውን ሰው በሙሉ አስወጣለን። ተዓለ ኡሳሪከ አለው። እስኪና እንደው በጆሮ የምነግርህ ሚስጥር አለኝ አለው። ሙዓዊያ ጎንበስ አለለት። ወዓላ ማ ኡሳሪከ ወለይሰ ፊህ አሐድ፣ ማንም ሰው በሌለበት ምንድን ነው ሚስጥር የምነግርህ አለው። አልገባችሁም? ሰው የሌለበትን በጆሮ ልንገርህ ሲለው ጠጋ አለለት። ሰው መቻለና ነው በጆሮ ሚስጥር የምነግርህ አለው። ገባችኋል? ፈጣ ነው ማለት ነው። አቅሉ በጣም ፈጣን ሰው ነው። ቁረይሾቹም እሱን መርጠው ሲልኩ ምክንያት አላቸው። ሁለት ምክንያቶች አሏቸው። አንደኛ በንግድ በሚመላለስበት ጊዜ ከነጃሺ ጋር ይተዋወቃል፣ ቅርበት አለው ለቤተ መንግስቱ፣ ለቤተ መንግስቱ ቅርበት አለው። አንድ ትልቅ ጉዳይ እንኳን አንድ ሰው ሲኖረው እኮ እገሌም ባለስልጣን እንደው ማን ነው የሚያውቅ፣ ማን ይተዋወቃል ይላል። የሚያውቅ ሰው የበለጠ ተጽዕኖ መፍጠር ይችላል። ሁለተኛ በዳሃው ነው። በጣም ተናጋሪ ነው። አቅሉ ፈጣን ነው። ዐምር ብን ልዓስ በጣም ፈጣን ከመሆኑ የተነሳ ዑመር ብን ኸጣብ ረዲየላሁ ዐንሁ ኮልተፍተፍ የሚል ሰው ካጋጠማቸው ይላሉ፣ ትንሽ ዘጌት የሚል ሰው ካጋጠማቸው ሱብሓነላህ አንተንም ዐምር ብን ልዓስንም የፈጠረ ጌታ እንደ አላህ ነው ይላሉ። ገብቶቻል። በጣም ፈጣን ነው። ስለዚህ ለዛ ታጨ። መጀመሪያ ያደረገው ንግግር ያነሳቸው ነጥቦች ምንድን ናቸው? ከባባድ allegations ውንጀላዎች ነው ያነሳው። አንደኛ የሙሐመድ ዓለይሂ ሰላቱ ወሰላም ተከታዮች አደገኛ መሆናቸውን ገለጸ። እነኚህ ሰዎች ቀላል ሰዎች እንዳይመስሉ አደገኞች ናቸው አለ። አሁን ሚዲያው የሚሰራው ስራ ማለት ነው። በእስልምና ላይ በሙስሊሞች ላይ በጣም የማጠልሸት ስራ ይሰራል። የ West ኡ ሚዲያ በጣም ይሰራል። እንደዛ አይነት ነው። እነዚህ በጣም አደገኛ أخطر ናቸው። ምናልባትም ያንተን ንግስና ፈንቅለው የሚጥሉ ናቸው አለ። يزلزلون ከፍተኛ አለመረጋጋትን ያመጡብሃል አለ። ሱብሓነላህ። ይህንን ሲል የመካ አምባሳደር ነው ይህ ሰውዬ። ነጃሺ ዘንድ የበለጠ የመታመን እድል አለው። ንግግሩ ሸክ ውስጥ የሚገባ ሆኖ አይደለም የሚገኘው። ምክንያቱም አንድ ዲፕሎማት ነው እየተናገረ ያለው፣ ከባድ ውንጀላ ነው። ሁለተኛ እኛ ይህንን መረጃ ይዘንልህ የመጣ ነው አንተ ባለውለታችን ስለሆንክ ነው አለ። አንተ ለና አይበተ ስድቅን፣ አንተ የእውነት ወዳጅነት አለ ከአንተ ጋር፣ የንግድ ቅፍለቶቻችንም አንተ ዘንድ አርፈው በሰላም የሚመለሱ ናቸው። ይህንን ያመጣንልህ ማዕሩፍን አንተ የዋልክልህንን ውለታ ከመመለስ አንጻር ነው ይህንን ነገር የምንልህ አለ። ይህ ዲፕሎማሲው ለእኛ ብቻ አይደለም፣ ይህ ጉዳይ ለአንተም አስጊ ስለሆነ ነው አለ። ከዚህ በላይ ከባዱ ነገር አለ ካንተ ዓቂዳ ካንተ እምነት ውጭ ናቸው፣ ከኛም ወጥተዋል፣ የራሳቸውን የያዙ ናቸው፣ ለእኛም ለአንተም አይበጁም አለ። خرجوا من ديننا ولم يدخلوا إلى دينك አለ።
ከኛ ዲን ወጥተዋል፣ አንተ ዲን ግን አልገቡም አለ። ያንተን ንግስና የማጣጣላቸው አንዱ ማሳያ ሁሉም ሰው እየሰገደ እነሱ ግን ለአንተ አይሰግዱም አለ። ሌላው ያነሳው ይህንን ነው። ጃዕፈር ብን አቢ ጣሊብ ይህንን ምላሽ ሲሰጡ በጣም ሐኪም ስለነበሩ የመጀመሪያው የጃሂልያን ወይም የድንቁርና ዘመንን ከእስልምና በፊት የነበረውን ዘመን ምን አይነት አጸያፊ እንደሆነ ነው መጥቀስ የጀመሩት። ታስታውሱ ከሆነ ኩና ናዕቡዱል አስናም ብለው ጀመሩ። ወነእኩሉል መይታ፣ በጣም የሚዘገንኑ ነገሮች ማለት ይህ በክት እንበላ ነበር። ከዛ በፊት ጣዖታትን እናመልክ ነበር። ደካማ በጠንካራው ይበላ ነበር፣ ይገፋ ነበር። ዝምድናን እንቆርጥ ነበር። ሐራም ገንዘብ እንበላ ነበር። የሰዎችን ሐቅ እንዳፈር ነበር። መጥፎ የሆኑትን ነገሮች በጃሂልያ ውስጥ ይሰሩ የነበሩትን አስቀመጡላቸው። ምን አይነት ነው የሚያስብል ማለት ነው። እንደገና እንደ አንድ ሃይማኖተኛ ክርስትና ውስጥ እንዳለ እንደ ቀሳውስት ደግሞ በጣም የሚዘገኑን ነገሮች ናቸው። እነዛን ነገሮች መስማት ማለት ነው። ከዛስ ቀጥሎ ያደረጉት የነቢዩን ሰለላሁ ዐለይሂ ወሰለም ስብዕና ቁልጭ አድርገው ደግሞ አሳዩ። ማንነቱን የምናውቀው በታማኝነቱ የታወቀ ዘሩ፣ ሁሉም ነገሩ ከየት እንደሆነ የሚታወቅ ማለት መጤ ሰው አይደለም፣ የምናውቀው ሰው ከኛ ውስጥ አላህ ላከልን አሉ። የነቢዩን ሰለላሁ ዐለይሂ ወሰለም ማንነት ባጭሩ ደግሞ ገለጹ። ከዛስ መሐሲን አልኢስላምን ደግሞ አሳዩ። የእስልምናን ውበቱን የነቢዩን ሰለላሁ ዐለይሂ ወሰለም ሲድቃቸውን፣ አማናቸውን፣ እውነተኝነታቸው፣ ታማኝነታቸው፣ ጥብቅነታቸው፣ መጥፎ ነገር ላይ ታይተው የማይታወቁ መሆናቸው 40 ዓመት አሳዲቁል አሚን ነው ተብሎ የኖሩት ዓለይሂ ሰላቱ ወሰላም 40 ዓመት ታማኙና እውነተኛው ተብሎ የኖረ ሰው ሰውን ዋሽቶ የማያቅ ሰው ፈጣሪ ላይ ይዋሻል። ፈጣሪ ላይ እምነት ያጎድላል። ገብቷችኋል አይደል? አሳዲቁል አሚን ተብለው የኖሩ ሰው ልክ ላኢላሃ ኢለላህን ይዘው ሲመጡ ውሸታም፣ መጅኑን፣ እብድ ተባሉ ዓለይሂ ሰላቱ ወሰላም። አይሄድም አይደል? አለዚ ለም የክዚብ ዐለ ልኢንሳኒ ቀጥ ለን የክዚብ ዐለ ላሂ አበደን። በፍጹም አላህ ላይ ሊዋሽ አይችልም። የሰው ልጅ ላይ ያልዋሸ ሰው። The Leadership Challenge የሚል አንድ ትልቅ መጽሐፍ አለ። Almost ቢያንስ ወደ 30 ዓመት ጥናት የተደረገ ጥናቱ ነው የታተመው መጽሐፍ ሆነው። Poets and Coates ይባላሉ። ሁለት የአሜሪካ ፕሮፌሰሮች ናቸው። በሁሉም አህጉር ቃለ መጠይቅ አድርገዋል። ጥናት ሲሰሩ 1,500,000 ሰዎችን interview አድርገዋል። አያችሁ፣ በጣም ትልቅ ጥናት ማለት ነው። ምንድነው የጥናቱ ዓላማ? ስኬታማ ታላቅ መሪ ማለት ምን ባህሪ ሲኖረው ነው የሚል ነው። ሁለት ጊዜ አጥንተውታል። በ30 ዓመት ውስጥ ሁለት ጊዜ ተጠንቷል። ሁለት ጊዜም ሳዲቅና አሚን የሚል ነው የደረሱበት። ከፍተኛው ውጤት ወደ 89% አካባቢ ይመስለኛል፣ ቁጥሩን ካልተሳሳትኩ። የ interview መጨረሻ ውጤት የሚያሳየው አሳዲቁል አሚን ነው። ማንን እያረጋገጡ ነው? አሽረፈል ኸልቅን እኮ ነው። ይህ ሁሉ ኢንቨስትመንት 1.5 ሚሊዮን ዓለም ላይ ያሉ ትልልቅ መሪዎችን interview ማድረግ በጣም ከፍተኛ ሚሊዮን ዶላር የሚጠይቅ ጥናት ነው። ብዙ invest የተደረገበት ነው። መጨረሻ invest አድርገው ግን የደረሱበት ነቢዩ ሰለላሁ ዐለይሂ ወሰለም ምርጥ መሪ መሆናቸው ነው። ታላቅ ሰው መሆናቸው ነው።
አሳዲቅ አልአሚን፣ honesty and trustworthiness። Honesty ታማኝነት ነው፣ እውነተኝነት። Honesty እውነተኝነት ነው። Trustworthiness ታማኝነት ነው። እውነተኛና ታማኝ የሆነ ሰው ታላቅ ሰው ማለት እሱ ነው። ታዲያ ጃዕፈር የነቢዩን ሰለላሁ ዐለይሂ ወሰለም ማንነት ከገለጸ በኋላ የእስልምናን መሐሲን ደግሞ አነሳ። የጃሂልያን ጸያፍነት አሳየ። ሪሳላውን ይዘው የሚመጡት የነቢዩ ሰለላሁ ዐለይሂ ወሰለምን ባህሪ ተናገረ። ይዘውት የመጡትን ሪሳላ ደግሞ ምን እንደሆነ ውበቱን አስረዳ ጃዕፈር። አያችሁ ዓምር ብን ልዓስን እንዴት አድርገው በዜሮ እያባዛው እንደሆነ ማለት ነው። እኛ ይዘነው የመጣነው ዲን ብርሃን፣ የሰው ልጆችን ሐያት ዱንያም አኼራም ሊያሳምር የመጣ እንጂ እኛ አደጋ አይደለንም እኮ እያለው ነው። እኛ እንደዚህ ነን፣ እንዴት እንደዚህ ትለኛለህ? አይደለም፣ ያ አይደለም። መሰረታዊውን ጥያቄ ነው የመለሰው ጃዕፈር ብን አቢ ጣሊብ። ምን አለ? ያነሳቸው የአኽላቅ ጉዳዮች ሁሉም አንቢያዎች የሚስማሙባቸው ናቸው። ምክንያቱም እዚህ ጋር የሚያዳምጡት እነማን ናቸው? ቀሳውስቶች ናቸው አይደል? ሁሉም አንቢያዎች የሚስማሙባቸው ጉዳዮች ናቸው። ሪሳላው ራሱ እንደዛ የአንቢያዎች ዲን እኮ ነው። ሸራኢዑ ነው የሚለያየው እንጂ ዳዕዋው እኮ አንድ አይነት ነው አይደል? ላኢላሃ ኢለላህ ነው እኮ በቃ እንትኑ ላኢላሃ ኢለላህ ነው። ምኑ ነው የሚለያየው? አሰጋገዱ፣ አጿጿሟሙ፣ ዒባዳው አይነቱ ነው የሚለያየው እንጂ ዋና መሰረታዊ አስተምህሮ አይለያይም። የአኽላቅ መርሆቹ አይለያዩም፣ የአንቢያዎች በሙሉ ማለት ነው። እዚህ የሚያደምጡት ቀሳውስቶች ትርጉም ይሰጣቸዋል ማለት ነው። የጃዕፈር ንግግር ምንድን ነው ያለው? አንደኛ ነብዝ ዒባደት ልአውታን ነው ያነሳላቸው። ጣዖታትን ማምለክን መተው ነው የሚያስተምረን ሙሐመድ አለ። ከዛስ ሌላ ሲድቀል ሐዲት አነሳላቸው። ንግግርን እውነተኛ መሆን፣ በንግግር ላይ አለማዋሸትን ነው የሚያስተምረን አለ። አዳ አልአማና፣ ኃላፊነት አማና ሲሰጠን ያን አማና መወጣትን አማና ማድረስን ነው የሚነግረን። ዝምድና መቀጠልን ነው የሚነግረን። ጉርብትናን ማሳመርን ነው የሚነግረን። ሑስነል ጅዋር፣ ሐራም ከሆነ ነገር ደምን ከማፍሰስ፣ የሰዎችን ንብረት በሐራም ከመብላት ከዚህ ነው የሚከለክለን። ሰላት መስገድን ነው የሚያስተምረን። ዘካ መስጠትን ነው የሚነግረን። ይህንን አይነት ባህሪዎች ሲያነሳላቸው ነጃሽና ቀሳውስቶቹ ልባቸው ይነካል። ምክንያቱም የእነሱም value ዎች ናቸው በአንድ ወይም በሌላ መንገድ። ትክክለኛ የዒሳን አስተምሮት በትክክል የሚመራ ሰው ከሆነ አንድ ሰው እነዚህ ነገሮች ዋጋ አላቸው እሱ ዘንድ። ከዛስ ቀጠለና ይህንን በማምጣቱ መሐመድ ዓለይሂ ሰላቱ ወሰላም ይህንን አይነት ዲን ይዞልን በመምጣቱ ቁረይሾች ደግሞ እንዲህ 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 አደረጉን። ፈضሐሁም፣ የሰሩባቸውን ግፎች ዘረዘረ። ግልጽ ነው። Flow እየታየ ነው አይደለም? እንዴት አድርጎ አስተካክሎ እንዳመጣው ማለት ነው። እንደዚህ በመሆኑ ምክንያት ነጃሽን ደግሞ አወደሰ። ሙሐመድ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አይነት ግፍ ሲደርስብን እንዲህ አይነት እምነት በመያዛችን ምክንያት ግፋችን አይተው ነቢዩ ሰለላሁ ዐለይሂ ወሰለም ፍትሃዊ የሆነ ንጉሥ አለ እሱ ዘንድ ሂድ አሉን ብሎ ደግሞ የእሳቸውን የነጃሽን ክብር ደግሞ ገለጸ ማለት ነው። ዲፕሎማሲ፣ ሰውየው የሚያነሳቸውን ጥቃቅን ነገር አይደለም አንተ ስትወያይ የምታነሳው መሰረታዊ ጉዳይ ነው። ብስለቱን ያሳያል የጃዕፈር ብን አቢ ጣሊብን ረዲየላሁ ዐንሁ። ከዛ ቀጥሎ ነጃሺ ምንድነው ያደረጉት? እስኪ እሱ ካመጣላችሁ ቁርአን ከምትሉት ከመጽሐፋችሁ አንብብልኝ ሲሉት ጃዕፈር ደግሞ የመረጠው ሱራ በትክክል እነሱን የሚመለከት ነው። ሱረቱ መርየም ካፍ ሃ ያ ዐይን ሳድ ብሎ ሱረቱ መርየምን ደግሞ ቀራላቸው። ቀሳውስቶቹ አነቡ፣ አለቀሱ አለቀሱ። ሱብሓነላህ፣ ሱረቱ መርየም እንደ ፕሮጀክት ተይዞ ኢንሻአላህ ሙስሊም ላልሆኑ ወገኖች በሙሉ መድረስ ያለበት ሪሳላ ነው። አዩሃ ልእኽዋ፣ እኛ እስልምናን አላስተዋወቅንም፣ አላደረስንም። ገና ከመስጂድ አልወጣንም። አሊ ዕምራንን አላስተማርንም፣ አልነገርንም። ለመሲሕ ለክርስትና ተከታይ ወንድሞቻችን እህቶቻችን አላደረስንም። ገና ሱረቱ መርየምን አላደረስንም። ሙስሊሞች ስለ ዒሳ ያለንን እይታ አላስተማርንም። ስለ መርየም ያለንን እይታ አላደረስንም ገና። ግልጽ ነው አይደል? ሐቂቃ ልባቸው የሚነኩ ሰዎች አሉ። እኔ በግሌም ስላጋጠመኝ ማለት ነው። ስቀራለት አንድ ባህታዊ ከአሁን በፊት ነግሬያችሁ ከሆነ አላውቅም፣ ሶስት እምነቶችን ለማጥናት ከነበረበት ቦታ ምንድነው ከገዳም ሰባት ሰባት ቀን መድቦ መጣ። ጎንደር ነው ይህንን ነግራችሁ። 7 ቀን ለፕሮቴስታንት፣ 7 ቀን ለእስልምና፣ 7 ቀን ለካቶሊክ እምነት። አላ ኩል ሓል መስጂድ ሲሄድ እኔ እንደዚህ እንደዚህ እንደዚህ፣ ዘበኛው አላህ አንድ ነው፣ ሙሐመድ የአላህ መልእክተኛ ነው፣ እስልምና ሌላ የለም፣ ሂድ ብሎ ገፍትሮ አባረረው። ግን በጣም click አድርጎታል። ግን አላህ አንድ ነው፣ ሙሐመድ የአላህ መልእክተኛ ነው። በጣም ቁልጭ ያለች መልእክት ነታ ገብቷችኋል። እቺ ግን ይዘዋለች። ሰዎች እኔ ጋር መጡት። 3 ቀን ውይይት አደረግን። የመጨረሻው ላይ ሱረቱ መርየምን ስቀራለት ስቅስቅ ብሎ አለቀሰ። ማርያምን እንደዚህ ትወዷታላችሁ? እንደዚህ ነው እይታችሁ? ወላሂ ልዓዚም አለቀሰ። ወላሂ መጨረሻ እስልምናን ለመቀበል በእስልምና አምኛለሁ፣ አንድ ነገር ብቻ ነው የቀረኝ አለ፣ ልጠይቅህ አለ። ባህታዊ በነበርንበት ጊዜ ጸሎት ስንጸልይ ክርስትና አሁን ባለሁበት ሁኔታ ስህተት ነው ብዬ ካመንኩ የዛኔ ለምንድን ነበር የምንደሰተው አለኝ። ታውቃላችሁ፣ እርካታ ይሰማን ነበር፣ ደስታ ይሰማን ነበር፣ ሰኪና ይሰማን ነበር። ያ ለምንድን ነው የሚሰማን ነበር? የመለስኩለት ምንድን ነው? የሰው ልጅ በተፈጥሮ ደካማ ነው። ውስጡ ደካማነት አለ። ከኔ በላይ ብሎ የሚያስበውን ኃይል፣ አምላኬ ብሎ ያሰበውን ኃይል የተጠጋ ሲመስለው መረጋጋት ይሰማዋል። ድንጋይ አምልኮም በቃ አምኖበት ያንን ነገር እርካታ ሊያገኝ ይችላል። ኩሉ ሒዝብን ቢማ ለደይህም ፈሪሑን፣ ሰዎች ሁሉ በያዙት ነገር ደስተኛ ናቸው። ግን አንድ ቀን እንዳሁኑ ጥያቄ ሲነሳበት ግን ተመልሶ መደሰት አይችልም። ጥያቄ ሆኗል። በቃ መልስ ማግኘት አለበት። እስልምና ውስጥ ስትመጣ መልስ አግኝተህ ነው የምትገባው። መልስ ሳታገኝ መግባት የለም። መልስ ካገኘህ በኋላ አሁን አንተ የምትለኝ ሰኪና ለይል ሰላት የሚባል አለ፣ ሰላት መስገድ የሚባል አለ፣ ዚክር የሚባል አለ። እነሱን ስታደርግ ከዛ በላይ ታገኘዋለህ እስልምና ውስጥ። ገብቷችኋል? ጥያቄ ግን አይነሳብህም። መልሰህ ነው የምትመጣው። ከአእምሮ ጋር የሚጋጭ ጉዳይ የለም። መልስ ታገኛለህ። የማይፈርስ ሰኪና ታገኛለህ አልኩት። እሺ ሌላ ሁለተኛ ጥያቄ አለኝ። መተት ነገር ተደርጎብኝ አለኝ። ጠበል ጀምሬ ነበር፣ ጨርሼው ልግባ ወይስ አሁን ልምጣ አለኝ። እኔ አሁን ግባ በኋላ ግባ አልልህም። ውሳኔ ራስ ወስነህ ነው መምጣት ያለብህ። ነገር ግን ወደ አላህ ስትጠጋ ግን ምንም የሚጎዳህ ነገር የለም። አላህን ከያዝክ ምንም ነገር ማሸነፍ ትችላለህ። ይህንን አረጋግጥልሃለሁ አልኩት። እሺ ላስብበት አለ። በሚቀጥለው ቀን ደወለ። ወስኛለሁ፣ ጠበሉንም ትቼዋለሁ፣ ወደ እስልምና ልመጣ ነው፣ ሸሃዳ ላደርግ ነው አለ። አልሐምዱሊላህ ሸሃዳን ተቀበለ። ፈሊላሂ አልሐምዱ ወልሚና። አላህ ተባት ይስጠው። ረጅም ዓመት እንግዲህ እኔም ሌላ ሁኔታ ውስጥ ሆንኩና የምታውቁት ኸልዋ አለ አይደል? እዛ ገባን፣ በቃ ተጠፋፋን። አላ ኩል ሓል ሱረቱ መርየም እንደ ፕሮጀክት መያዝ አለበት ብዬ አስባለሁ። አላደረስንም። እኛ ዒሳን እንዴት ነው የምናያቸው፣ ኢየሱስን፣ መርየምን እንዴት ነው የምናያት የሚለውን በትክክል አልደረሰም፣ ወይም ማንም ያልሰማ ሁሉ አለ። ሱረቱ መርየም የሚባል ምዕራፍ ቁርአን ውስጥ ስለመኖሩ የማያውቅ በጣም ብዙ ክርስቲያን ወገን አለ። ያን ማድረስ ያስፈልጋል። ጃዕፈር ብን አቢ ጣሊብ በቀጥታ ሱረቱ መርየምን ነው ያነበበላቸው። ቀሳውስቶቹም እንባቸውን መቆጣጠር አልቻሉም። ለነጃሺ ሱጁድ ማድረግን ጉዳይ ፈጽሞ ከአላህ ውጪ ለማንም እንደማያጎነብሱ እንደማይሰግዱ የገለጹበትና ነገር ግን ይህ ማለት ደግሞ የእርስዎን ክብር መንካት ማለት አይደለም። አለመስገድ ማለት ሰውን በሰውነቱ ታከብረዋለህ፣ ግን ወደ አምላክነት ደረጃ ግን ከፍ ልታደርገው አትችልም። በቃ ድንበር አለ። ሐታ ነቢይ ዓለይሂ ሰላቱ ወሰላም ላ ተጥሩኒ፣ ከፍ ከፍ አታድርጉኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ነሷራዎች ነቢዩላህ ዒሳን ከፍ ከፍ አድርገው መጨረሻ ላይ አምላክ እንዳደረጉት እንዳትሉኝ፣ ከፍ ከፍ እንዳታደርጉኝ፣ ፈቁሉ ዓብዱላሂ ወረሱሉሁ። የእሳቸውን ትህትናም ተመልከቱ። አላህ የአላህ ባሪያና ምን በሉኝ መልእክተኛ በሉኝ። እኔ በጣም የሚገርመኝ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ኢብራሂም የሞተ ጊዜ ኢብራሂም የሞተበት ቀን ላይ ኩሱፍ የፀሐይ ግርዶሽ ተፈጠረ። Coincidence ነው፣ በቃ ድንገት ገጠመ ጉዳዩ። ወላሂ እንዲህ አይነት አጋጣሚን ለክብሩ የሚጠቀም ሰው እኮ ብዙ ሰው አለ። አያችሁ አይደል የኔ ልጅ ሲሞት ነቢዩ ሰለላሁ ዐለይሂ ወሰለም ወጥተው ኹጥባ ነው ያደረጉት። إن الشمس والقمر آيتان من آيات الله፣ ጨረቃም ሆነ ፀሐይ ከአላህ ተአምራቶች አያዎች፣ የእሱን መኖር ከሚያረጋግጡ ማስረጃዎች ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ለአንድ ሰው ወደ ህይወት መምጣትም ሆነ መሞት ሲባል አይጋረዱም አሉ ነቢ ሰለላሁ ዐለይሂ ወሰለም። አላሁ አክበር። አይጋረዱም። እንዳታያይዙብኝ እኮ እያሉ እየቆረጡት ነው። ሰው ራሱ እንደዛ እንዳያስብ ቀድመው ነቢ ሰለላሁ ዐለይሂ ወሰለም ያንን ነገር አድርገዋል። አይደለም ለእሳቸው ክብር ሊጠቀሙበት ማለት ነው። إن الشمس والقمر آيتان من آيات الله لا يخسفان لموت أحد أو لحياته أو كما قال النبي صلى الله عليه وسلم። ለአንድ ሰው ሞት ወይም ህይወት ሲባል የሚደረግ ነገር የለም። ገባችኋል? በዚህ መልኩ ውይይቱ ከተደረገ በኋላ ነጃሺ የእነኚህን ሰሓቦችን እውነተኝነት አመኑበት። ልክ ቁርአኑ ሲቀራላቸው በእኛና በእናንተ መካከል እችን ታክል ቢሆንም የለም ልዩነት፣ አንድ ነን፣ አንድ አይነት በጣም ቅርብ ነን፣ የዝችን ያክል ነው ልዩነታችን ብለው አስምረው አሳዩ። ዓምር ብን ልዓስንም ስጦታህን ውሰድ፣ እነኚህ ሰዎች በእኔ ግዛት ውስጥ ማንም ሰው አይተናኮላቸውም፣ በሰላም ይኖራሉ ተብለው ፈቃድ ያገኙበት ነው። በዚህ መልኩ ሽንፈትንም የቀመሰበት ነው። በነገራችን ላይ በጣም የሚገርማችሁ ነገር ዓምር ብን ልዓስ ለእስልምና ልቡ የተከፈተውም በዚህ ውይይት ነው ተብሏል። ሱብሓነላህ። ሪዋያ አለ። ነጃሺ ነው ያሰለሙት፣ ነጃሺ ጋ ነው ሸሃዳ የያዘው የሚሉም የታሪክ ጸሐፊዎች አሉ። እንጠቅሰዋለን በኋላ። ሌላ በጣም ትልቅ የምንማረው ነገር አንድ የነቢዩ ሰለላሁ ዐለይሂ ወሰለምን ንግግር ተግባራዊነት ነው የምናየው። ምን የሚለውን? መን ኢልተመሰ ሪዳላሂ ቢሰኸጢ ናሲ ከፋሁ ላሁ ሙእነተ ናስ ወመን ኢልተመሰ ሪዳ ናሲ ቢሰኸጢ ላህ ወከለሁ ላሁ ኢለ ናስ። የአላህን ውዴታ የሰዎች ጥላቻም ቢኖርበት የአላህን ውዴታ የፈለገ ሰው፣ ሰው ሊጠላው ይችል ይሆናል። ግን የአላህን ውዴታ የፈለገ ሰው የሰው ጥላቻ እንኳ ቢኖር ማለት ነው፣ አላህ ስብሓነሁ ወተዓላ የነኛ የሚጠሉትን ሰዎች ጉዳይ ችግር የሚያደርሱበትን ችግር አላህ ይበቃዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይበቃዋል። ነገር ግን የሰዎችን ውዴታ ፍለጋ የአላህን ጥላቻ አላህ የማይወደውን ነገር ያደረገ ሰው አሉ አላህ ወደ ሰዎች ይተወዋል አሉ። ላኢላሃ ኢለላህ። ወደ ሰዎች ይተወዋል። አላህ የተወው ሰው ምን ዋጋ አለው? ለነፍሱና ለሰው የተተወ ሰው በጣም አደጋ ውስጥ ነው ያለው። ወከለሁ ላሁ ኢለናስ። ጃዕፈር የንጉሱን ውዴታ ፍለጋ አላህ የሚጠላውን ንግግር አልተናገሩም። መጨረሻ ምን ሆነ? ንጉሱ እንዲወዳቸው አላህ አደረገ። እንደውም ንጉሱ እስልምናን ተቀበሉ። አያችኋል? በህይወታችን ውስጥ ለጊዜው የሆኑ ሰዎች ሊከፋቸው ቅር ሊላቸው የሚችል ነገር ከዲን ጋር የተያያዘ ግልጽ ጉዳይ ማለት ነው። እንደው ይህም ይቻላል ይህም ይቻላል የሚባል ነገር ሳይሆን ቁርጥ ያለ ነገር፣ ሐራም የሆነ ነገር ለምሳሌ ብትቃወሙ፣ ይህ ነገር ትክክል አይደለም ብትሉ የሚከፋው ሰው ካለ አላህ የሚወደውን ነገር እየፈለግን ስለሆነ ማለት ነው። ቤታችን ውስጥ ሐራም የሆነ ነገር እየተሰራ ሚስታችን ወይም ልጆቻችን ቢከፋቸው ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ግን በመጨረሻ ግን አላህ እኛን እንዲወዱን ያደርጋል። በእነሱ በኩል ሊመጣ የሚችለውን ነገር አላህ ይበቃናል ማለት ነው። ገባችኋል? ይህንን በዚህ ታሪኩም ውስጥ የምናይበት ነው። ሌላው አንድ ሰው በማያውቀው ነገር ላይ የዲን ትዕዛዝ መጥቶ እሱ የማያውቅ ከሆነ አላህ እንደሚምረው ይቅር እንደሚለውም ከሐበሻ ስደት ሰሓቦቹ እንማራለን። እንዴት? ሰሓቦቹ ስደት ላይ ባሉበት ወቅት የተደነገጉ ድንጋጌዎች ነበሩ። እነሱ ግን አልደረሳቸውም ያ ድንጋጌ። ምክንያቱም ወራት ይፈልጋል ወይም የተወሰነ ጊዜ ይፈልጋል እነሱ ጋር ያ መረጃ ለመምጣት ማለት ነው። በዛ በተደነገገ ነገር አይጠየቁም እነሱ ስላልሰሙ ማዕዙር ናቸው። ግልጽ ነው ሐሳቤ፣ ገብቷችኋል? መረጃው አልደረሳቸውማ። መዲና ላይ ወይም መካ ላይ የሚሆን ነገር የወረደ የቁርአን አያ ቢኖር ድንጋጌ ቢኖር ያ ነገር እነሱን የሚመለከት አይደለም። ኢማሙ ዘሀቢ ፈላ የእተሙ አሐዱን ኢላ ባዕደ ልዕልም፣ አንድ ሰው ወንጀል ውስጥ የሚገባው ከእውቀት በኋላ ነው። ወባዕደ ቅያም ልሑጀቲ፣ ሑጃ ከቆመበት በኋላ ይህ ነገር እንዲህ ነው ተብሎ ከተነገረው በኋላ ነው በሱ ላይ ያ ነገር ዋጅብ የሚሆነው ወይም ባለመስራቱ የሚወነጅለው። ወቀድ ካነ ሳደቱ ሰሓበቲ ቢልሐበሻ ብለዋል ኢማሙ ዘሀቢ። ሰሓቦቹ ታላላቆቹ ሰሓቦች ሐበሻ ነበሩ። የንዚሉ ልዋጅብ ወተሕሪሙ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላም ላይ ግዴታ የሚደረጉም ሐራም የሚደረጉም ድንጋጌዎች ይወርዱ ነበረ። ፈላ የብሉግሁም ኢላ ባዕደ አሽሁሪን፣ ከወራት በኋላ ቢሆን እንጂ አይደርሳቸውም ሰሓቦቹ። ፈሁም ፊ ቲልከ ልእሙሪ ማዕዙሩነ ቢልጀህሊ፣ ባለማወቃቸው በእነዚህ ጊዜዎች ያ ድንጋጌ እስኪደርሳቸው ድረስ ምክንያታዊ ናቸው። አላህ ይቅር ብሏቸዋል። ሐታ የብሉገሁም ነስ አሉ። ያ ድንጋጌ እስኪደርሳቸው ድረስ አይጠየቁም፣ ማዕዙር ናቸው። ሌላው ጂሃድ በአላህ መንገድ ላይ የሚደረግ ትግል አንዱ ከአንዱ የሚበላለጥ መሆኑን በሐበሻ ሂጅራም ላይ የምናየው ነው። ይህ ምንድን ነው? አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ምን ይላሉ? ወደኸለት አስማእ ቢንት ዑመይስ፣ አስማእ ቢንት ዑመይስ ወደ ሐበሻ ከመጡት ሰሓቦች ውስጥ አንዷ ነች። እሷ ገባች። የነቢዩ ሰለላሁ ዐለይሂ ወሰለምን ባለቤት ሐፍሳን ለመዘየር እሷ ዘንድ ገባች። በዚህ ሁኔታ ላይ ያለች እሷ ዚያራ ላይ ባለችበት ዑመር ብን ኸጣብ ረዲየላሁ ዐንሁም መጡ ወደ ሐፍሳ፣ ወደ ልጃቸው ማለት ነው። አስማ እዛው ተቀምጣለች። አስማ ቢንት ዑመይስ። ዑመር አስማእን ሲያዩ ምን አሉ? መን ሃዚሂ አሉ። ማናት እቺ አሉ። እቺ አለች ሐፍሳ አስማ ቢንት ዑመይስ ነች አለቻቸው። አልሐበሽየቱ ሃዚሂ አልባሕርየቱ ሃዚሂ አሉ። እቺ ሐበሻዋ ሐበሻ የሄደችዋ በባሕር ተሻግራ ስደት ያደረገችዋ አሉ ዑመር ብን ኸጣብ። አዎ አለች ሐፍሳ። ምን አሉ ዑመር? ያው እንግዲህ ሰበቅናኩም ቢልሂጅረቲ ፈነሕኑ አሐቁ ቢረሱልላሂ ሚንኩም፣ እኛ እኮ ሂጅራ ያደረግነው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂጅራ በማድረግ እኛ ቀደምናችሁ እናንተን፣ እኛ ለረሱል ሰለላሁ ዐለይሂ ወሰለም የበለጠ ቅርብ ሰዎች ነን አሉ ዑመር። እያወዳደሩ እኮ ነው የሐበሻውን ሂጅራና የመዲናውን። አስማ ቢንት ዑመይስ በጣም ተቆጣች፣ በጣም ተሰማት። እኛ ወደ ረሱል ሰለላሁ ዐለይሂ ወሰለም የበለጥን ቅርብ ነን እንዴት ትለናለህ አለች። ወላሂ ኩንቱም መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዩጥዒሙ ጃኢዐኩም አለች። ወላሂ እናንተ የቡኻሪ የዘገቡት ነው። ወላሂ እናንተ ረሱል ሰለላሁ ዐለይሂ ወሰለም እናንተ ጋር ሆነው የተራቡትን እያበሉ ነበር። የእሳቸው እንክብካቤ ውስጥ ነበራችሁ። ወየዒዙ ጃሂሉኩም ጃሂለኩም፣ መሀይሞቻችሁን እያስተማሩ ነበር፣ እውቀት እየሰጧችሁ ነበር ነቢ ሰለላሁ ዐለይሂ ወሰለም። ወኩና ፊ ዳሪን አው ፊ አርድን ሸኩም ሚን ራዊ አለ። እኛ የነበርንበት ሀገር ግን አለች ሐበሻን አልቡዓዳኡ አልቡገዳኡ ቢልሐበሻ፣ ሩቅ ዝምድናቸው የራቀ እኛን የማይመስሉ ሰዎች፣ ቡገዳእ ማለት ደግሞ ጥላቻ የሚታይባቸው ብላ ገልጻለች። እንግዲህ አንድ ሰው መቼም የሌላ ሀገር ዜጋ ሲያይ እንደገና ሌላ እምነት ተከታይ ሲያይ የሚያሳየው ፊት አለ አይደል? ያንን ሁሉ sense አድርገዋለች አስማ ቢንት ዑመይስ። ገባች? በዚህ ሁኔታ ነው ያሰለፍነው። እናንተ ረሱል ጋር ምንድነው የተቀማጠላችሁ አይነት ማለት ነው። የተራበውን እያበሉላችሁ፣ ያልተማረውን እያስተማሩላችሁ፣ እናንተ በዛ ሁኔታ ቆይታችሁ እኛ ስንት መከራ አሳልፈን ማለቷ እንዴት እንዲህ ትለናለህ? ወዛሊከ ፊላሂ ወረሱሊ፣ ይህም ሁሉ ችግር ያየነው ለአላህና ለመልእክተኛው ስንል ነው ወላሂ አለች። ወአይሙላሂ ለአጥዓሙ ጠዓመን፣ በአላህ ይሁንብኝ አንዲት ጉራሽ አልጎርስም አለች። አንዲትን ውሃም አልጠጣም። ምን እስከማደርግ ድረስ ይህንን ያልካትን ንግግር ለነቢዩ ሰለላሁ ዐለይሂ ወሰለም ሳልናገር አልበላም አልጠጣም አለች። ያልካትን እናገራለሁ። እኛ መከራ ይደርስብን ነበር፣ ፍራቻ ዛቻ ይደርስብን ነበር። ይህንን ለነቢዩ ሰለላሁ ዐለይሂ ወሰለም እነግራቸዋለሁ፣ አልዋሽም፣ ወላ አዚግ ሌላ ነገርም አልጨምርም፣ የተጣመመ መረጃም አልሰጥም አለች። ወላ አዚዱ ዐለይህ ሌላ የምጨምረው ነገር የለኝም። ያልካትን ነገር ባለችባት አደርሳለሁ፣ እኛ የነበርንበትንም እነግራቸዋለሁ አለች። እንዴት እኛ ወደ ረሱል ሰለላሁ ዐለይሂ ወሰለም ከእናንተ የበለጠ ቅርብ ነን እንዴት ትለኛለህ? ብላ በጣም ተናደደች። አስማ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደችና ያ ነቢይ አላህ ኢነ ዑመረ ቃለ ከዛ ወከዛ፣ ዑመር እኮ እንዲህ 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 አለኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ፈማ ቁልቲ ለሁ፣ አንቺ ምን መለስሽለት አሏት። አላህ ቃለት ቁልቱ ለሁ ከዛ ወከዛ፣ እኔም ደግሞ እንዲህ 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 ብዬ መለስኩለት አለች። ቃለ ዓለይሂ ሰላቱ ወሰላም ለይሰ ቢአሐቅ ቢ ሚንኩም፣ እሱ ከእናንተ የበለጠ እኔ ዘንድ የበለጠ ተገቢ ሰው አይደለም፣ የበለጠ ቅርብ ሰው አይደለም እሱ። ወለሁ ወሊአስሓቢሂ ሂጅረቱን ዋሒዳ፣ እሱና ጓደኞቹ እኮ አንድ ሂጅራ ነው ያላቸው። ወለኩም አንቱም አህሉ ሰፊነቲ ሂጅረታን፣ እናንተ የሰፊናው ባለቤቶች ባህር አሻግራችሁ የሄዳችሁ ሰዎች እኮ ሁለት ሂጅራ ነው ያላችሁ አሉ ነቢ ስ ሰለም። አላህ ፈለቀድ ረአይቱ አባ ሙሳ ወአስሓበ ሰፊነቲ የእቱነ አርሳለን፣ ወደ እኔ ይመጡ ነበረ አቢ ሙሳ አልአሽዓሪና ወደ ሐበሻ የተሰደዱት ሰዎች እኔ ዘንድ መጡና ስለዚህ ሐዲት ይጠይቁኛል። እስኪ ምንድን ነው ያሉት ነቢ ስ ሰለም? ዑመር ምን አለሽ? አንቺ ምን አልሽው? በኋላ ነቢዩ ስ ሰለም ምን አለሽ ብለው ምን አሏችሁ ብለው ይጠይቁኝ ነበር። በጣም የሚገርመው ማ ሚነ ዱንያ ሸይኡን አለች፣ ዱንያ ላይ በፍጹም የለም አለች። ሁም ቢሂ አፍረሑ ወላ አዕዘሙ ፊ አንፉሲሂም፣ ነፍሳቸው ላይ ትልቅ ክብር የሚሰጡትና የሚደሰቱበት ጉዳይ የለም። ሚማ ቃለ ለሁም ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ለነሱ ካሏቸው የበለጠ የሚያስደስታቸው ነገር የለም። እናንተ ባለ ሁለት ሂጅራዎች ናችሁ። እነሱ ከእናንተ የበለጠ ወደ እኔ ቅርብ አይደሉም። እነሱ እኮ አንድ ሂጅራ ነው ያደረጉት፣ እናንተ ግን ሁለት ነው የእናንተ ሂጅራ። ይህንን ከዚህ የበለጠ የሚያስደስታቸው ነገር የለም አለች። አስሓብ ሰፊና የሚሏቸው በመርከብ የተጓዙትን ሐበሻ የመጡትን ነው ማለት ነው። ሌላው የዓምር ብን ልዓስ መስለም መነሻው አርድ አልሐበሻ ነው ተብሏል። አርድ አልሐበሻ ነው ተብሏል። ይህ ምንም ጥርጥር የለውም። የሰሓቦቹ ሂጅራ መምጣት እዛ ጋ የነበረው ውይይት የራሱን ተጽዕኖ አሳድሯል በዓምር ብን ልዓስ ላይ ማለት ነው። ብዙ ሪዋያዎች ይኖራሉ። ዓምር ብን ልዓስን በሚመለከት በነጃሺ እጅ ነው የሰለመ የሚሉ አሉ። ኢብን ሐጀርን ጨምሮ ሌሎች ትልልቅ ዑለማዎች ይህ መሽሁር የሆነ ነው፣ በነጃሺ እጅ ነው የሰለመ። በጣም የሚገርመው ነገር ሰሓቢይን ታቢዒ ያሰለመበት ነው ይላሉ። ሱብሓነላህ። ታቢዒ ማለት ነቢ ስ ሰለም ያላየ ሰው ማለት ነው። ታቢዒ ናቸው። በዛው ዘመንም ቢኖሩ ነቢዩ ስ ሰለም ካላዩ ሰሓባ አይባሉም። ነቢዩ ስ ሰለም ቢያይ ካላመነም ሰሓባ አይደለም። ማየቱ ብቻ አያደርገውም። ማመንና ማየት ይጠይቃል ሰሓባ ለመሆን። ታቢዕዮች አምነዋል፣ ግን ነቢዩ ስ ሰለም አላዩም። መሊከ ነጃሺ አምነዋል፣ ነቢዩ ስ ሰለም አላዩም። ለዓምር ብን ልዓስ መስለም ደግሞ ምክንያት ሆነዋል። ስለዚህ ሰሓቢይን ታቢዒ ያሰለመበት ነው ተብሎም እንደ አንድ ይታያል። ሌላው ኡሙ ሐቢባ በዓብደላህ ብኑ ጃሕሽ ስር የነበረች ወይም ሚስት የነበረች፣ ነቢዩ ስ ላ ሰለም ሐበሻ ላይ ባሏ ወደ አኼራ ሲሄድ ፈዘወጃህ ነጃሺዩ ነቢይ ሰለላሁ ዐለይሂ ወሰለም፣ ነጃሺ ረሱልን ዓለይሂ ሰላቱ ወሰላም አጋብተዋታል ማለት ነው። ማን እዛው ወኪል ሆነው ነጃሺ ናቸው ያጋቧቸው። መህሯ 4000 ዲርሃም ነው ተብሏል። ኡሙ ሐቢባ ብቻ አይደለችም ነቢዩ ስ ሰለም ያገቧቸው፣ ሰውዳንም በዛ መልኩ ነው ያገቧት።
ወደ ከመካ ከሐበሻ ተመልሳ ወደ መካ በመጣችበት ጊዜ ሰክራን ብኑ ዓምር የተባለው ባለቤቷ ወደ አኸራ ሲሄድ ረሱል ዓለይሂ ሰላቱ ወሰላም ልከው አጭተዋታል። የተቸገሩ እንደዚህ ቀልባቸው የተሰበሩ ሴቶችን ነቢዩ ሰለላሁ ዐለይሂ ወሰለም ያገቡበት ምክንያት አላቸው ማለት ነው። ሲያገቡም ምክንያት አላቸው። أمري إليك يا رسول الله ሲያጯት እንደው ያንተ የፈለግከው ይሁን ብላ ረሱል ሰለላሁ ዐለይሂ ወሰለም مري رجلا من قومك يزوجك፣ ከሰዎች ከአንቺ ጎሳ ወይም ከአጎቶችሽ አንድ ሰው ላኪና እሱ ኒካህ ያደርጋል ብለው ነቢ ሰለላሁ ዐለይሂ ወሰለም አድርገዋል። ሓጢብ ብን ዓምር ብን ዓብድ ሸምስ ብን ዓብድ ውድን ልካለች። እሷ በእሷ አግብተዋታል ማለት ነው። ኡሙ ሐቢባን ያገቡበት አንዱ ምክንያት የሚባለው ኡሙ ሐቢባ የበኒ ኡመያ ጎሳ ነች። የአቢ ሱፊያን ልጅ ናት። የአቡ ሱፊያንን ጥላቻ ለማብረድም ነው ተብሏል። Political marriage ነው ማለት ነው። ፖለቲካዊ ጋብቻ ነው። ነገስታት ይህንን ያደርጋሉ። የሆነን ጎሳ ይዳራሉ፣ አማች ይሆናሉ። ጦርነት ምናምን ይረግባል። ይሄ የኢትዮጵያ ነገስታትም ዓለምም ላይ የሚፈጸም ነገር ነው። የወቅቱ ማረጋጊያ መንገድም ነበር ማለት ነው። ይህ ነው ኢንሻአላህ። ከሂጅራው ጋር ተያይዞ ብዙ ነጥብ አይተነዋል። አላሁ ስብሓነሁ ወተዓላ እንግዲህ ሐበሻን ለዛ ትልቅ ጉዳይ አላህ መርጧት የነቢዩ ሰለላሁ ዐለይሂ ወሰለም አስሓቦች መጠለያ እንድትሆን አላህ አድርጓል። ከመዲና በፊት የስደትን ክብር ያገኘች ሀገር ናት ይቺ ሀገር። ከመዲና በፊት ከመካ ቀጥሎ እስልምና የገባባት ሀገር ናት። አላሁ አክበር። ከመዲና በፊት እስልምና የገባው እዚህ ሀገር ነው። እኛ ዛሬ ከኢስላም ጋር ያለን ትስስር ምንድን ነው የሚለውን ቆም ብለን ማሰብ ያስፈልጋል። እንዲህ አይነት ክብር ያላት ሀገር ላይ ኖረን እኛስ ለኢስላም ምን አበርክተናል፣ እስልምና ምን ያክል እየኖርን ነው የሚለውንም ሁላችንም የቤት ስራ መሆን አለበት። በሚቀጥለው አላህ ካለ አላህ ስብሓነሁ ወተዓላ ያቆየን። ዓመል ሑዝንን እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ያዘኑበትን የሐዘን ዓመት ተብሎ የሚታወቀውንና ጣኢፍ ላይ የነበረውን አሳዛኝ ክስተቶች የምናይበት ብዙ ትምህርቶች የምንወስድበት ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.